ምን አለች ሩታ? አንተን ለመጀረብ ነው እንደዚህ ይባላል። ጥፋት እኮ አለባት ሩታን ብትሆን።
ደንግጣ ነው ኢሬች መጀመሪያ ቪዲዮ
ሁለቱም ላይ ማሪ ቆይ ልጨርስልሽ። ይኸውልሽ ሁለቱም ላይ ጥፋት አለባቸው። አብርሽም እንዲያላይሽ አለ ማለቱ እና ደግሞ ሲቀጥል ሩታም ደግሞ አንተን ለመጀረብ ነው ማለቷ ሁለቱም ላይ ስህተት አለባቸው። እነዚህ ሰዎች ደግሞ ተነሱ በላይ ደግሞ እኛ ማወቅ የለብንም። ሲጀመር አንችልም፣ ማወቅም አንችልም። እነሱ ናቸው የሚያውቁት እንዴ። እዚህ አብርሽ ጥፋተኛ፣ አብርሽ ምን ያልካችሁ? አብርሽን ጦስ ጠንቡሳሱን ጦሱን ይዛችሁ ገደል ግቡ። አብርሽን የምትሳደቡ ሰዎች ማለት ነው። ነገም ዛሬ እነግራችኋለሁ።
አይ ሰድቦማ ሬች እዚህ ላይ ማለት ነው።
የአብርሽን ጦስ
ወላሂ የሚሳደብ የለም። ስሜት ሁሉም የተጎዳ ነው።
ላ ላ ላ ላ፣ ይኸውልሽ ይኸውልሽ አብርሽን፣ ይኸውልሽ አብርሽ ምን አደረገሽ?
ለምን አያስተውልም?
ምን አደረገ? ምንድን ጥፋቱ ምንድን ነው እንዴ? ያውቃል በእሷ እንደማይደራደር። ቆይ ታውቃለች እሷ ሩታ ብትሆን ሁሉም ሰው ደግሞ በሩታ እንደማይደራደር ብዙ ብዙ ቀን ጀርባዋለች ማለት ነው። ሁላችንም እናውቃለን። አንተ ይሄ እኮ prank ነው እኮ ብላ ዝም ብትል ችግር የለውም ነበረ። ይህን ደግሞ አንተን ለመፈተን ነው፣ አንተን ለማየት ነው እኮ ደነገጠች። የሚችል ቃል መተንፈሷ ስህተት ነው። እንዴት ነው አታምንኝም ወይ ብሎ ነው ደግሞ እሱ የጋለው ማለት ነው። ታውቂያለሽ ደግሞ በእሷ እንደማይደራደር ገባሽ? ሀሰን እንደዛ ሲያወራው በቃ እውነት ነው የመሰለው ማለት ነው። ስለዚህ አብርሽ እንደዚህ ነው፣ አብርሽ እንደዛ ነው። ተውት በቃ አብርሽን ተፋቱት፣ በእናታችሁ አብርሽን አትስደቡት። ምን ያድርጋችሁ አብርሽ?
እኛ እንዲስተካከል አንድ ነገር እኛ እንዲስተካከል ይሰማል።
አንቺን አይደለም እያልኩኝ አይደለሁት ማሪ፣ አብርሽን አይደለም ኤአር የምትባለው እዚህ አንቺ ደግሞ አንቺ ርካሽ ማለት ነው። አንቺ እኔን አትሰድቢኝም፣ ገባሽ? አጥቤ አሰጣሻለሁ። ይኸውልሽ አጥቤ ነው የማሰጣሽ።
ሬች አትሳደቢ። እኛ አይገልጸንም።
አይደለም አንቺ አይደለም አንቺ አይደለም ይቅርና ለሩታና ለአብርሽ ትልልቅ follower ያላቸውና ትልልቅ social media የሚጠቀሙ ሰዎች ጋር የተጋፈጥኩ ሰው ነኝ። አይደለም እንደ አንቺ ያለች እጅል ማለት ነው። አንቺ እኔን አትሰድቢኝም።
ሁሉም ሰው አለበት። ሬች
እኮ ታውቂኛለሽ ፋፊ ማለት ነው። አንቺ እኔን አትሰድቢኝም። AR እየሰማሽኝ ከሆነ አንቺ እኔን አትሰድቢኝም። ርካሽ አጥቤ ነው የማሰጣሽ ተፈለግሽ ርች ታውቂኛለሽ። ጥምጣ
እኛ መዘራጠጥ የለብንም። እኔ እንደዚህ አይነት ነገር
ምንም አልተናገርሽም። ምንም ታትናገሪ እሱ ትናንትና ያችን ቃል ስላገባ አይ ስሜቷን አይረዳላትም እንዴ? ምን ትስ እንዴ አይላትም እንዴ? አንቺ ገዳፊ ታኮኒ ወዲያ ወዲህ እሷን ወደሽ አብርሽን የምትጠይበት ምንም ምክንያት የለሽም። አብርሽን ወደሽ ሩታን
ብያለሁ። በሰዓቱ አናዶኛል። አብርሽ እኮ እኔም እኮ አናዶኛል
ማለት ነው። እኔ ያወሩት እኮ እዚህ ጋር ግልጽ ነገር ነው።
አናደደሽም አላናደደሽም ፎፎ አናደደሽም አላናደደሽም እሷ ትትናገር የእሷን አጀንዳ አላረጋችሁም። አብርሽ የተናገረ ጊዜ አጀንዳ አድርጋችሁ መጣችሁ።
Prank ነው prank ነው ስላለኝ
መቼ አጀንዳ
እስቲም እዚህ ጋር እናውራው።
ተናደደ።
እኔ አንድ መልስ ልስጥሽ። እሺ እኔ መልስ ልስጥሽ። እሷ ጥፋት ነው ብለን
ለማንኛውም ማለት ነው
ትሰጪኛለሽ።
እሷ ጥፋት ነው ብለን ለማውራት ባለፈው በራቁት ቪዲዮ አንስቶ ተቀርጾ ተለቀቀ። ምንም አላለችም። ሐኪም ቤት ገባች።
ምን ያወራቁት ነው ያራቁት ነው። ባልና ሚስት ናቸው። ምን አገባሽ አንቺ? አንቺ ምን አገባሽ? ባልና ሚስት ናቸው። ራቁቷን በጡት ማስያዣ ቢለቃ ምን አገባሽ አንቺ? ምን ቢነሽ እንኳን ያንን ለብሳ ምን ቢነሽ?
አይደረግም እኮ።
ምን ቢነሽ አንቺ?
ይደረጋል።
ምን ቢነሽ ይደር አዲ ከዛ ተገልብጣ ጡቷን ሁላ እንትን ብላ እሷ እኮ እንትን ዋናታ እኮ እንትን የሚለብሱት ልብስ እኮ ነው ያ ዋናታ በቀደም
ግቢ ውስጥ ነው። አንቺ ተያረቴ ፋጡምቴ
አዲ ለምንድን እዛም ውስጥ እሱ ነው፣ እዛም ውስጥ እሱ ነው። አዲ እዛም ውስጥ ሚዲያ ላይ ትታያለህ፣ እዚህም ወደ ትታያለህ። እናንተ
ኧረ ተረጋጉ ውዴ ተረጋጊ። ምንድን ነው እንዴ?
ኧረ ቢስሚላ ጌታዬ፣
ያዙኝ ልቀቁኝ ይላሉ።
ስኳራም ሆነናል እኮ።
አንቺ ነሽ ያዙ ልቀቁኝ የምትይ። ሩታን ገድፈሽ ያዙ ልቀቁኝ የምትይ አንቺ ብዙ ቦታ አይቻታለሁ። እንዲህ በያረጋት እንዲህ በያረጋት ታብርሽ አንቺ ልታቂላን ነው መገነኔ ታቁላት እናንተ።
አይደለም ውዴ ተረጋጊ።
እሷም ስሜቷን የተናገረችው ሁላችንም የራሳችንን ስሜት እየተከተልን ነው።
ለትናንትና በተለቀቀው ቪዲዮ እኔ መጨረሻ በተነገረው ቃላት በጣም እኔ ራሱ እንትን ብያለሁ። ማለት
እኮ ያ ነው እኮ አሁን ሰውን ያነጋገረው፣ ግን እኛ ስራ ነው ብለን ትተናል። በቃ ስራ ነው
እኮ።
ቀድሞ ስለሱ አታውሩ። ስለሱ ገዳፊ ታልሆናችሁ ገዳፊዎቹን አያዋቸው። ሙስሊምና ክርስቲያን እንኳ በአንድ ሆነው ሙቅ አድርገው የሚገድፉ አዋቸው። እነዛን ወደ እነዛ ሲሄዱ አንድ መጥፎ ነገር አይናገሩ።
እየለጠፏቸው እኔ እንዲያውም ከሰው ቪዲዮ ቀድቻለሁ።
እነሱ ገዳፊዎቹ ተናግረው ገዳፊዎቹ አይናገሩም፣ በፍጹም አይናገሩም። ገዳፊዎቹ ውሸታችሁ አይናገሩም። እነሱ ውሸታሞች
ድምጣቸውን እየቀዱት ነው።
ስለ እሷና ስለ እሷ አያወሩማ። እኛን ነው የሚሳደቡት። ታታይ እንትን የሚሉት ነው፣ እንዲህ ነው እንዲህ ነው የሚሉት። ሶስት group፣ አራት ሶስት group አላቸው። ሁላቸውም ግን በውስጥ ዋሩ እንዲሁ እንጂ live ላይ ወጥተው እንዲህ ነው እንዲህ ነው አይሉ። እያየኋቸው ነው። የኛ ተቀርቶ የሚሄድ የኛ፣ ችግር በተፈጠረ ቁጥር ተቀርቶ የሚሄድ የኛ፣ ሁሉ ቁጥር ተቀርቶ የሚሄድ የኛ፣ ተገድ የኛ፣ የእነሱ አንድ ቀን ተቀርቶ ያውቅም።
እኔ ሶስት ቪዲዮ ተቀርቶብኛል ቤቴ፣ ሌላ አላውቅም።
ኧረ ቤት ነው እንጂ ሌላ ቤት የሚቀድ ያለ አንቺ ቤት ነው እንጂ ራሱ ሩታ ቤት ስለ አብርሽና ስለ ሩታ አይወራም።
ያንቺም አንድ ሰው
ራሱ ሩታዬ ቤት ማለት ነው። ጨዋታችንን ነው እንጂ ስለ እነሱ ቀድሞ ቪዲዮ እናያለን። ካላስ በስ በ group እናወራለን። ይሄ ነው በ group ይወራል የሚወራው እንጂ እናንተ መታችሁ አጀንዳ እሱን አጀንዳ እሱን አጀንዳ ማንም ቤት አይወራም። ትናንትና ራሱ ዜዶ ከፍታ ነበር። ዜዶ ጋር ሌላ አውርተን ወጣ። ማንም ቤት አይወራም። ራሱ ሙዬ ቤት አታስወራ። እሙዬ ራሱ አታስወራ። ራሱ ሙዬ ማለት ነው።
እሙዬንማ ይለጥፏታል በየቀኑ ተስወራም ትላለች።
ቢለጥፏት ስለ አብርሽ አይደል ታዲያ? ስለ አብርሽ እኮ አይደለም፣ ስለነዛ ስለምታሾራቸው ነው የሚለጥፏት። የአብርሽን ስም አታነሳም እሷ። አንድ ነው ልቧ፣ አንድ።
እኛም እኮ ለቀቅናት ነው፣ ለቀቅ አድርጓቸው እያልን ነው የለጠፉን። እባካችሁ ለቀቅ አድርጓቸው ይኑሩበት
ነው፣ ለቀቅ አድርጓቸው ነው። ስህተት አለበት እያልሽ ነው ቪዲዮ የተለቀቀው እንጂ አንቺማ ተይ የማትይዋለሽ። ኧረ
የዛሬው ይሆናል ግን ትናንትና አይቼዋለሁ።
ቀረችበት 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 የምትይው ሁሉ አለ። ቀረችበት ቀረችበት አይቀርባትም።
እኔንስ ምን ተለጠፍኩ? እኔስ ምን
አንቺ ጀግና ነሽ።
ወረህመቱላሂ ወበረካቱ።
ተወደድሽ አንዴ ጀግና ነሽ።
ሰላማት ከይር ኢንሻአላህ መሆናችሁ ነው። ምንድን ነው?
ህልመኛዋ ተይ የሚሉት ጉድ ሩሁ ሂጂ ዩቱብ ላይ አለልሽ። ሂጂ ያልዋለሽ ዩቱብ ላይ ሂጂ።
ምን እያሉ ነው ፋፊ?
ተይ ቀረችበት ይሉታል። ቀረችበት አብርሽም ማለት ነው። ቀረችበት አይቀርባትም ይሉታል እያሉት
የምቀርበት ማለት የሚቀርባት ማን ምንድን ነው? ማንኛቱ
ሩታ ነዋ።
ሩታ ቀረችበት።
አዎ ሩታ ቀረችበት
ሁላ ማለት ነው። ይድፋቸው።
ኧረ ተይ እኛ ነን ያልነው እኮ እንጂ ተይ እንጂ
ቀረች። ይህች ፉፉ ናት፣ ፉፉ ናት ያለችው ፉፉ ፉፉ ናት። ይህች እዚህ ተቀምጣ እሷ ናት ያለችው ፉፉ ናት አለችው። ወላሂ ወላሂ ለአዚም ሂጂ ዩቱብ ላይ።
ኧረ ጠፋ እያሉት ምን እንበል?
ወላሂ
ከአንቺ አልጠብቅም። አስተግፊሩላህ።
እምዬ ሂጂና ዩቱብ ላይ ሂጂ።
ቆይ ፋፊ ዝም በይማ ውዴ፣ ፋጡማ ዝም በይ እህቴ። ከአንቺ አልጠብቅም። አስተግፊሩላህ የተሳደብኩት ደግሞ በስራቸውም ነው። ግን ሲቀጥል ደግሞ ይቅርታ ማን አንቺ ነሽ አልሽው በአላህ እንደው ብቻ ንገሪኝ።
እኔም ብያለሁ፣ ግን ብዙ ያለ ሰው አለ። ለምን ታናዲ
አንቺ አንዱ አብዶ ስላለ እስከተከተልሻት ድረስ አምነሽ ሩታ ሽፈቷን ገጭ አድርገሽ እዚህ ሩታ ሩታ የምታደንቁት ውሸታችሁ ነው እንዴ?
በሌላ ሰው አቀናብረውት ለቀውታል። እንኳን ቢጤህን አገኘህ እያሉ ነው ሲባል ይሄ ድሃ ቀረችበት ነው ያልኩት። ምን ትሆናለች ነው ያልኩት። እንደዛ ብያለሁ።
ማለት ሲጀመር prank ነው። አይ ትናንትና prank ነው ተስተካክሏል። Prank ማንኛውም ሰው ይደረጋል። ይሄን ደግሞ ከኛ ከአድናቂዎቹ ቀርቶ ስንት ምቀኛ አለብን፣ ስንት ጥላት አለብን። ሲጀመር ስንት የሚያጨበጭብ ሰው ማለት ነው።
እኮ ቢጤውን አገኘ እያሉ ቪዲዮ ሰርተዋል አይደለም?
ከኛ አይጠበቅም።
ያ ወሬ ስናወራ
ቢጤውን አገኘ ሄሉ ማናት ያች ስሟ ማናት ስሟ
አቀናብረው ነው እኮ ቅሉ።
እንዴ እንደሱ እንደዚህ ነው። ለምን እንደዚህ አረጋታል? ምንድን ነው ጠግቧል እንዴ? ምን አልጋቸው? ቆይ አብርሽ
እና ሁሉም ሰው ነው እኮ እንደዛ የሚለው፣ ግን እኛ ለምን ለበይ ይሰጠናል?
እዚህ አሁን 37 ሰዎች አላችሁ፣ 37 ካላችሁ የአብርሽን የምትሳደቡ ሰዎች ካላችሁ የአብርሽን ጦሱን ጥንቡሳሱን ይዛችሁ ገደል ግቡ።
የሉም የሉም።
ከነዝርያችሁ።
ትዕግስት ነው የሚሉት። እኔ ቤት መጥተው ትዕግስት ትዕግስት ነው የሚሉት። ወላሂ ሬች ማለት ነው እያየሁ ነው።
ትዕግስት የተፈጥሮ ነው አልኩሽ እኮ ሀቢብቲ፣ የተፈጥሮ ነው እንዴ። አይደለም ይኸውልሽ፣ አይደለም በሩታ ይኸውልሽ ማሬ
እነሱ ጋር አመት እኮ ሆነን ሁልጊዜ
ይኸውልሽ ፋፊዬ ልንገርሽ፣ አይደለም አብርሽ በሚስቱ ይቅርና በጓደኞቹ አይደለም ይቅርና ማለት ነው። ይሁን ሴትዮ ጋር እንደዚህ ነኝ። ለምንድነው ትዕግስት ስለሌለኝ ማለት ነው። አንድ ነገር ስትናገረኝ አፍንጫ ነው ፊት የምለው የሚለው ማለት ነው፣ ትዕግስት ስለሌለኝ። ስለዚህ ይሄ ነገር ተፈጥሮ ነው። በቃ ምን ማድረግ አይችልም ይሄ ልጅ።
ኧረ ያላለህ ነገር
እንዴ ይገዛል እንዴ? ቆይ ጸባይ ትዕግስት ይገዛል እንዴ? መልክ ይገዛል እንዴ?
ሲጀመር እሱ ምንም አይነት ጥፋት የለበትም። ያው ዓይንሽን አለሽ ያለው እሱም ደግሞ በጣም ተናዷል።
እሷም እኮ ሳለች ዜድዬ ይኸውልሽ፣ እሷም እኮ ምን እንዳለ ታውቂያለሽ? አንተን ለመጀረብ ነው ያለችበት part እኮ በጣም ስህተት ነው።
ተሳስታለች እኮ። እዛም ላይ እኮ እኛ ትናንትና አስተያየት ተሰጥቶበታል። አይተሽ ከሆነ ጥፋተኛ ናት ተብላለች። Comment እያነበብሽ ከሆነ
እኮ አንድ አጀንዳ በተፈጠረ ሰዓት አይባልም። አንድ ሰው ደግሞ አትፍረዱ። ደግሞ እዚህ ላይ ደግሞ ወጣችሁ ደግሞ ብዙ ጥላቶች አሉ። እዚህ የመጣችሁ አታውሩ። ደግሞ አንዳንድ ሰዎች ደግሞ ጥቃቅን እነዚህ ቅማላሞች ማለት ነው የሩታን ብቻ profile አድርጋችሁ እኝ የምትሉ ሰዎች አላችሁ፣ አንዳንዶቹ ማለት ነው። ሁላችሁንም እያልኩኝ አይደለም። አንዳንድ ሰዎች አላችሁ። ሩታዬ እርሜ ለዚህ ለ application፣ እርሜ ለቲክቶክ፣ እርሜ ለቲክቶክ የሚያቀነባብሩት ሞልቶ አንበሳው ምኑ በዛ ትለቃላችሁ። ሩታ ብቻ አልቀረባችሁም፣ አልቀረም። አድናቂ ሳኮ እናንተ መጋኛ ናችሁ። እናንተ አድናቂ አይደላችሁም፣ ብሽቆች። አድናቂ ማለት እውን አድናቂ ማለት
ማንኛውም መስራት ያለብን ትዕግስትን እንደው
አድናቂ ማለት 8 ወራችን ከሩታዬና ከአብርሽ አንድ ቀን የሩታን ብቻ profile አድርጌ አላውቅም። አንድ ቀን የአብርሽን ብቻ profile አድርጌ አላውቅም። ሩታንም አብርሽን በአንድ አይን ነው የማያቸው፣ አንድ አድርጌ ነው የማያቸው ማለት ነው። እናንተ ግን አንድ ነገር በተፈጠረ ሰዓት ሩታን የምትደግፉን ነገር በጣም ይገርምኛል። እናንተ አድናቂ አይደላችሁ፣ ለ follow ነው። እናንተ ለ follow ለመሰብሰብ ነው። እናንተ
ኧረ ሬች እሷን ብቻ የሚገድፍ እኮ የለም። እኔ አይቼ አላውቅም።
ኧረ ላላላላ ላ ሀቢብቴ በእኔ ቤት ግቢ comment በሷማ
አላውቅም። እኔ እሷን የሆነ ነገር ሲፈጠር ያማቸዋል።
እንዳይመጡ ብዙ አሁን ትናንትና ከሄሉ ነው ከማነው ማነው ከሄሉ ጋር መጥቶ ነበረ። እኔ አቀነባብረውት ማለት ነው። ይኸውልሽ ፋፊ
የድሮ ፎቶ ነው። ያም ደግሞ ጠዋት አይተነዋል።
ከዚህ ከእሷ ጋር ነው match ያደረጉት አይሉም መሰለሽ። ይህ እንግዲህ ስራቸው ይህን ያደረጉት ደግሞ እነማን ናቸው? የሩታን profile ያደረጉ ናቸው።
አይዋ እንደው ለካ ብዙ ሚስጥር አለ። እኔ እኮ አልዟዟርም የኔ ነገር እንደው
የሩታን ይኸውልሽ የሩታን ፎቶ profile ያደረጉ ናቸው። ሄሉና ሄሉ ስልሽ የማርክን ሳይሆን ያችኛዋ አለች ፎቶ ተቀነባብሮ እሷና ይሄ ነው እሷና አብርሽ ነበሩ match የሚያደርጉት በ comment ማለት ነው። ብዙ አስመሳይ ደግሞ አንቺ ደግሞ ይሄን አሰርብኝም ልንገርሽ
አትሳደብም።
ነገም ዛሬም ነገር
እኔ በሰላም ጥሩ ነገር እንትን እንድንለው እኛ አንድ ነን። ሬች እዚህ ላይ የምታየው ነገር እኛ የአንድ ሀገር ልጆች ነን። ሬች አትሳደብም። እሷ
እናን እኮ ይኸውልሽ ፋፊዬ ምን መሰለሽ፣ ይኸውልሽ ታደነቅነ አድናቂ በአንድ አይናችን ማለት አለብን። ሁላችንም በአንድ ነው ማድነቅ ያለብን ማለት ነው። አብርሽ በቃ ስለ እነሱ አታውሩ። እዚህ ላይ ብዙ ጥላቶች እኮ እያሉ ታውቃላችሁ አይደል? ስለ እነሱ አታውሩ፣ ስለ ራሳችሁ አውሩ፣ ስለ ስራችሁ አውሩ፣ ስለ ቤተሰብ አውሩ፣ ስለ ሀገራችን አውሩ።
እያወራን እኮ ነው እኛ አሁን ምንም አላወራንም። የተቆረጠ ቪዲዮ መኖሩንም ብዙም አላወቅንም ነበረ። ትናንት የተለቀቅ ነው የሆነ ነገር የተሰማን ማለት ነው። እና አሁንም
ልጆቹ እዚህ ጋር ማለት ነው
እኛ ትዕግስት ያርግልን።
ለምሳሌ ስሜታዊ የሆኑ ልጆች አሉ። እዚህ ጋር የምትነጋገሩት ነገር ግን በስነ ስርዓት ተነጋገሩ፣ መሰዳደብ አይደለም።
እነማን ናቸው
ደግሞ ስሜታዊ ይሆናል።
ስሜታዊ የሚሆኑት እኮ ማለት ነው ያችና ትንሽ የቃላት እኮ ሰምተው ነው። ሌላ አለበለዚያ እንደሚወዷቸው
አንድ ናቸው። እናንተ እዚህ ጋር አላችሁ እንጂ እኮ እነሱ እኮ አንድ ናቸው። አብረው ነው እኮ ያሉት።
እነሱ አንድ
ያን እኮ ሬች አይደለም እኮ ሴቱን ያናደደኝ።
እኔ እኮ ከአብርሽ በላይ ለሩታን እኔ ያስብላታለሁኝ እያላችሁ እኮ ነው እያላችሁት አንዳንድ ሰዎች እንዴ።
አትችሉም።
የደቂቃ ቪዲዮ እኮ ነው የምናየው። ምን እንደ ወይት እንደሚውሉ ምን እንደሚሰሩ እኮ አናውቅም። ይሄን እናውቃለን
እኮ።
ምን ያህል life የሚኖሩትን እዛ አሁን አናውቅም። አንድ ቪዲዮ ለ10 ደቂቃ የሰሯትን አይተን ነው የምንፈርደው። ግን እኛ ችግራችን አብርሻ አሁንም ነገም ተነገ ወዲያ መፍረድ የያዙበት ለምን አይጠብቃትም ስሜቷን ነው።
አይችልም። በቃ ትዕግስት የለውም።
ብዙ ጊዜ
ስለዚህ ደግሞ ማለት ነው ሩታ ምን ታውቂያለሽ? ሩታ ይኸውልሽ፣ ሩታ ምን ታውቂያለሽ ደግሞ ማለት ነው አብርሽን ከምትሰድቡባት እሷኑ ብትሰድቧት ብታጨማልቋት ይሻላታል ማለት ነው። 100% የምነግራችሁ ነገር ማለት ነው። አብርሽን ተከፍቶ ከምታየው እሷ ብትከፋ እሷ 10 ጊዜ ብታዝን ይበልጥባታል።
ያማ ባልና ሚስት ማለት እንዴ ካላቸው
እሱን እኮ እዚህ ጋር ማለት ነው እሱን እኮ ሁሉም ሰው ያውቃል።
እኛ እዚህ እንጫጫለን።
ሁሉም ሰው ያውቃል። ግን
10 ደቂቃ 5 ደቂቃ የሚሰሩትን ቪዲዮ አይተን ነው ዞር የምንለው። እነሱ ደግሞ
እኔ ወላሂ ማታ ማለት ነው ማታ
እኔ አሁን የገባሁት ዙሮ ለማንኛውም ይሄን ለመናገር ነው። አብርሽን አትሳደቡ ለማለት ነው። እዚህ ብዙ የሚቀዳ ሰው ስላለን ጥቃቅን ዩቱበሮች አፈራባታቸው ይብሉና
ለጥፈውናል። ቅድም ማቀናልኛ ለጥፈውናል። ሙዬ ድንገት መታ ነበርና ለጥፈውናል። ይሄን አውቃለሁ።
እኔ ለወጣ ነው እንትናን ማይሸዋን አስገቢያቴ።
ልጁን አትሳደቡ። እኔ የምነግራችሁ ማለት ነው ትላንትና ሩታዬ ናት ጥፋተኛዋ። ለምን እንደዛ ስትለው መጀመሪያ ላይ ያለው ነገር አለ እና
እሷ እኮ ጥፋተኛ እንደሆነች እኮ ባለፈው ቪዲዮ ላይ አንቺ ነሽ ጥፋት የሰረሽው ቪዲዮ።
ቆይ ልንገርሽ፣ እኔ ላስረዳሽ። መጀመሪያ አብሽ ማነው አሰን እንደዛ ሲለው ነበረ ማለት ነው። ለምን እንደዛ አፈቅራታለሁ ምናምን ሲለው ነበር። እንደገና ደግሞ እሷ መታ ልፈትንህ ነው ስትለው ነው የተናደደው እሱ ማለት ነው። ደግሞ አብሽ በማንኛውም ነገር ስሜታዊ እንደሚሆን ታውቃላችሁ እናንተም በጣም ስሜታዊ ይሆናል። አሁን ላይ ነገሮች ሁሉ ይደራረቡበታል፣ ስሜታዊ ይሆናል። ስለዚህ ለዛ ነው እንጂ እሷን ጠልቷት አይደለም። አንድ አይኑ ናት። ከሱ በላይ እናውቃለን የምትሉ ሰዎች አላችሁ። እናትን ከሱ በላይ ማለት ነው በጣም የሚወዳት አንድ አይኑ ናት። ስለዚህ ዝም ብላችሁ እየወጣችሁ guest ላይም ሁለተኛ ደግሞ እየፖስታችሁ ምናምን አትስደቡት። እሱ እኮ ምንም አያውቅም እንዴ! በጣም ነው የሚወዳት ከኛ በላይ ማለት ነው። ከኛ በላይ አብራት ያለው እኮ እሱ ነው።
ዜድዬ ይኸውልሽ ምን መሰለሽ፣ እዚህ ላይ እኛ የምንከራከረው ከሌላ ደጋፊዎች ጋር ነው እንጂ ደጋፊ በደጋፊ እንደዚህ እንዴ ከወደዳችሁ ሁላችሁን መውደድ አለባችሁ።
ሬችና እኮ ተሰምቶን ነው ድንገት እኮ እኛም እኮ ስሜታዊ እየሆን ነው አንዳንድ ጊዜ እንጂ እኮ ጠልተን አይደለም። በጣም እንናደድ ያለን።
ስሜታዊ ብኮን እኮ በውስጥ ስሜታዊ ትሆኛለሽ። በውጭ ላይ እየፖስተሽ ነው እንደ የምታራክሽ profile አድርገሽ እንደ ሩታዬ እኮ ሩታዬን እሱ እኮ ሰድቡባት ሩታ ማለት ነው በጣም ነው የሚከፋት። ታያታላችሁ ስታለቅስ ስታዝን ማለት ነው።
አልተሰደበም። እኔ ግን ሲሰርቡ አላየሁም። ምንድነው ትዕግስት የለውም መቼ ድረስ ነው ነው
comment አታይም? ዩቱብ ላይ ገብተሽ አታይም? እንደ በ comment የራሳቸውን profile አድርገው የሚሳደቡ እንደዚህ ቅንጭላት የላቸውም እንዴ? የራሳቸውን ህይወት እየኖሩ እኮ ነው። እኛ 30 ደቂቃ 10 ደቂቃ ባየን ቪዲዮ ሌላ ነገር ትንሽ እኮ ሶብር የለንም።
ሰላም፣ እንዴት ናችሁ?
በቃ ወሬ ቀይሪ ዜድዬ። እሺ መሻ መጣች።
ሌላ ወሬ እንዴት ናችሁ?
እንደ እኛ ነገር አሁንስ እንደው
ቅድም ራሱ ማለት ነው ሀሰንን ሲሳደቡ እዚህ ቤት ሀሰንን ሲሳደቡ ሰምቻቸዋለሁ። ሬች ማለት ነው ሰምተሻቸዋል?
እኮ ይሄው ይሄው አልሰማሁም።
ጥፋተኛ ነው
አብርሽ ነው የሰማኋቸው።
ጥፋተኛ አይደለም ሲጀመር share እዚህ ጋር ሌላ ነገር ሳይሆን
ምን አጠፋ? ምን አጠፋ?
ሀሰንማ መጀመሪያ ፍቅረኛ መሀል መስራቱ ይሄን ነው የፈረዱት።
አብሮ ነው የሰሩት።
ነው። አንደኛ ስራ ነው ሲጀመርም
አለችበት እኮ አለችበት እኮ እንዴ አለችበት እኮ።
ምን ሰርተው ሲጀመር ለስራ ነው። ምንም ይስሩ አብርሽ የራሱ የሆነ ነገር ነው።
እሷ ባትኖር ይሻል ነበር፣ ነገሩ አይበላሽም ነበር። እሷ መምጣቷ ነው
እኮ ሲጀመር ይሄ አለ ነው። አንዳንዴ ያጋጥማል።
ኧረ እባክሽ ሩታ እንደዚህ ያለች መሰደባችሁ ትዘቀዝቁት ነበር የብቻ ቢያደርጋችሁም እናቴ።
አንቺ የሰው እውነት ተው እንደዚህ ሲጀመር
ሀሰንን እውነት አዝነናል። ግን ጥፋተኛው የሆነበት ምክንያቱ በምን አሰበው ነው? ለምን አሰበው?
አሰንንና አብሽን ወላሂ የምትሳደቡ እየለጠፋችሁ profile አድርጋችሁ አብሽን እናንተ follow ፍለጋ ነው እንጂ እነሱን የምገድሉ
ማንም አልሰደበም። እኔ ከሀሰን ላይ ስድብ አልሰማሁም መቼም። እኔ ቤት ሀሰን
ደግሞ ማለት ነው ጥፋት ምንም አይነት ጥፋት
ታደርጉታላችሁ እንዴ?
Prank እኮ ሁሌም ነው የሚሰሩት አይደል? አሁን ራሱ አብርሃም share አድርጎለታል። የራሱ ስሜት ውስጥ ስላልተመቸው ይሄ prank እናንተም ቢሆን ብላችሁ አስቡ። በጣም ያናድዳል። ግን እኛ እዚህ ጋር ርዕስ ማድረግ የለብንም።
እኛው እኮ ደግሞ የምንባላው እኮ በጣም ነው የሚያስጠላው። Profile አድርገን እኛው በኛው በቃ እኛው በኛው የራሳቸውን profile አድርገው መሳደብ ማራከስ ምን አይነት ነው እንዴ? ከእነሱ በላይ እኮ እኛ አናውቅም፣ ምንም ነገር አናውቅም። እነሱ እኮ አብረው ናቸው።
ሲጀመር ርዕስ ማድረግ የለብንም። ነገ እነሱ አብረው ይመጣሉ። ደግሞ እግዚአብሔር አላቸው። ደግሞ እዚህ ጋ እንትና ጥፋተኛ ነው አይባልም። እዚህ ጋ እኛ
ይኸውልሽ ማይሸዋዬ የኔ ውድ አንቺ ታውቂናለሽ። አንቺ እኛ ጋር ነሽ እስከ ዛሬም ድረስ ማለት ነው። አንድ ቀን አብርሽ ጥፋተኛ ነው ሩታ እንደዚህ አደረገች እስኪ ስንል ሰምተሽናል? እንደ live ላይ ገብተን
አልሰማሁም። መሬች አሁን ቅድም ሀሰንን ሲናገሩ እነሱ እዚህ ጋ ስራ ነው የያዙት
እኮ አሁን 8 ወራችን ነው። አብርሽ እንደዚህ አጠፋ፣ አብርሽ ለምን እንደዚህ አደረጋል ተርብ እናውቃለን።
የሚታይ ነው።
አዎ ትናንትናም አድርጓል፣
ዛሬም አድርጎለታል። ስለዚህ ነገ ይታረቃሉ ማለት ነው። ይቅርታውን ተቀብሏል ማለት ነው።
እነሱ እንዴ ማይሸዋ አንቺ ጠፍቶች ነው ለራስሽ እንዴ? እነሱ እኮ ለጥቅማቸው ነው ሀቢብቲ።
እኮ እዚህ ጋር መስራት አለባቸው። በስራ ስለሆነ
እኛ ሀገር እየተቀጠቀጥን እየሰራን አይደል? እንኳን እነሱ እኮ ሀገራቸው ነው ስራቸው ነው።
ስራ ነው እያመን ቆመን ነው የምናድረው የምንውለው ስራ ማለት ነው። ስለዚህ በስራ ውስጥ ጣልቃ መግባት
ሩታዬ ብታለቅስ እኛም እኮ ልንገራችሁ ስታለቅስ ሩታዬ ስታለቅስ አንወድም፣ ግን ይሄ ደግሞ ስራ ነው። ስራቸውን እየሰሩ ነው። ስሜታዊ ሆኖ ነው እንደዚያ የተናገራት።
እንደቆያችሁ
ብታውቁ ኖሮ ማለት ነው።
ጥሩ ነገር የለም። ሁሌ ጥሩ ነገር መጠበቅ የለብንም።
ዝም ብላችሁ
ሁሌ ጥሩ ነገር ያለው ፈጣሪ ጋር ነው። መስራት አለብን። ልክ እኛ በምንሰራው ልክ የእነሱንም ስራ ማሰብ አለብን። የእነሱም እዚህ ጋር ስራ
ቆይ ማንሸዋ እኛ ስንት እየተቀጠቀጥን 24 ሰዓት ሙሉ ቁመን እኮ ነው የምንሰራው። እነሱ እኮ አይደለ ይቺ ደቂቃ።
አንድ ነገር ልንገራችሁ።
እኔ የገረመኝ ይህች ልጅ ትሳደብ አልነበር እንዴ?
ባል ያላችሁ
እኔን ከላይ ተጎብላ አትናገረኝም ነበር። ለምን ትወጣለች? ለምን ትገባለች? ወንድ ሆነች አትመልስልኝም ነበር። ኤአር የምትባል ጨምልቅ
ዘሃራ እኮ አላትሳደብም።
ተይ ትርችዬ ተያት።
ኤአር ላልኩሽ ኤአር የምትባል ከኔ በላይ ነበረች። አሁን ራሱ ገባች፣ ወረደች። አሁን ደግሞ ወጣች።
Comment ላይ እኔ አይቻለሁኝ።
Comment ይኸውልሽ እኔ ከታች ሰው ከላቸው አትሳደብ ነበር።
ኤአር የአላህ ባሪያ አይደለች እንዴ? ኤአር እኮ የአላህ ባሪያ ናት።
ለሀቢብቲ ብዙ አሉ። ኧረ እናቴ ብዙ አሉ።
ላላ አይደለችም፣ አይደለም ሌላ ናት።
እቺ ዘሃራ ናት። ስሟ ነው እንትን የጻፈችው ዘሃራ ነው ስሟ።
ባሪያ
አይዋ።
አንቺ ዛህራ እኮ ከአንቺ በታች ያለችው ነች።
ላ እችኛ ያችኛይቱ ዛሃራ ስዑዲ እቺ እኮ ዛሃራ።
የዘርራት የምን ሳዑዲ ነች እቺ?
ታይ አስተግፊሩላህ።
እኔ የምለው ማለት ነው ባልና ሚስት አለ፣ ባልና ሚስት መጣላት ያለ ነው። እኛ ስንት እየተደረገ ሚዲያ ላይ ስላልወጣ ነው።
እስኩ አለማ ልመልስልሽ ለዛ ላይማ ይኸውማ ባልና ሚስት ይጣላል፣ ውስጥ ነው የሚደባደበው። ሚዲያም እንደሚያወቀ ለምን አይጠነቀቅም እኮ ነው ሴቱ ያለው።
ባብሽ መሰለሽ እንደጀመረ እሱ ካሜራ ይኑር አይኑር አይቷል።
ኧረ አሁን ወሬ ቀይሮ የተቀዳችው ነው የተቀዳ ነው። ለወጣ ነው እንደው።
እኔ ለወጣ ነው እናቴ ደህና ሁኑ።
ቅድም እኮ ጠርተዋቸዋል ብታይ
እኔን እንዳትቀዱኝ አደራችሁ።
ሁሉም ትንሽ ነገር ትንሽ ነገር ተገኘ አብርሽ ጥፋተኛ፣ ትንሽ ነገር ተገኘ አብርሽ ጥፋተኛ፣ ትንሽ ነገር ተገኘ አብርሽ ጥፋተኛ።
መቀጣት
ለምንድን ነው ግን?
እንደው የአብርሽን ጦሱን ጥንቡሳሱን እንደው ይዛችሁ ገደል ግቡ። እኔ የአብርሽ አድናቂ ነኝ ሲጀመር። ከአሁን በኋላ ስሜን እቀይረዋለሁኝ። የአብርሽን ብቻ profile ነው የማደርገው። የአብርሽን ጠንቡሳሱን ጦሱን ይዛችሁ ገደል ግቡ። አፈራባት
ተቀጽልሻለን አስያርጋት እንግዲህ አብርሽን ታያለሽ።
ካደረግሽ አድርጊ። እንደዛ
ታያለሽ። እኔ ብሳለሁ
ልንገርሽማ አንድ ሰው እሷ አሁን ለታጠፋች እሷ ትታጠፋ ምንም ነገር አላሉ። ትናንትና ያችን ስለተናገረ አብርሽ እንዲህ አድርጎ አብርሽ እንዲህ ብሎ አብርሽ እንዲህ ብሎ ገዳፊት አልሆናችሁ።
እኔ ከአሁን በኋላ የአብርሽ አድናቂ ነኝ።
ስርዓት ስርዓት።
ብቻቸውም ጥፋት የለባቸውም። ሀሰንም ብትሉ ለስራ 50K ለመግባት ነው። ስለዚህ መስራት አለበት። በቃ አደረጋቸው።
የስራ
ወደናል። ያኔ ስራ ሁለታም እኮ prank ነው ብለን እኮ አምነን ነበረ። ትናንትና ሲደገም ደግሞ ለምን prank እያሉ የመጀመሪያው ቪዲዮ ላይ prank ብሎታል ሀሰን። ሁለተኛ ቪዲዮ ላይ ለምን ያንቀላታ ወጣ ሰውን ያስቆጣል።
ተናደደ ተናደደ። ለምን እሷ
ቃላት በህይወትሽ
እኔ ቆይ የምለው ነገር ቢኖር ይሄ ነገር
እናንተ ለሩታ ካብርሽ በላይ እናስባለን አትበሉ።
ለእንትናቸው እየሰሩ ካልሆነ ለምን ዩቱብ እየቀያየሩ ይመጣሉ? አንዴ ዛሬ በትናንትና ነገ በዛኛው ሌሽ
ኧረ ይህች ስራ እኮ ነው አልኩሽ። እኔ እኮ በስራው ነው የማውቀው።
እኮ እኔ እኮ ለምን ጭንቅላታቸው አይሰራም ነው እኮ የእኔ ጥያቄ። እና ደግሞ እዛም ያነስ ደግሞ share የተደራረጉ ነው። ጭንቅላት የላቸውም እኮ አንቺ በታችኛው እኮ ነው የሚያስቡት።
Share የተደራረጉትን አብዛኛው ሰው
አብርሽ ነኝ። ኧረ እባክሽ አብርሽ ሩታን እኮ ያገኘናት በአብርሽ እኮ ነው። እሷ መታ ኧረ እናንተ እኔስ እናንተ ሰዎች እኔ
ዝም በይ ዘዶ ሊያናግሩሽ ነው። ዝም በይ።
እኔ እኮ ትናንትና ምን አልኩ መሰላችሁኝ? ደውለው በውስጥ ተደውሌ ታዝናንተዋል ሻይ ቤት ምናምን ብዬ ቀባጥሬ ትናንትና ዝም አስባልኳቸው። ዛሬ ግን አላስቻለኝም።
ጀመር እንደዚህ ያለ ነገር ሲያወሩ
ፉፉ ልንገርሽ፣ ፉፉ ልንገርሽ፣ አንድ ነገር ልንገርሽ፣ እንትን እዚህ ቤትሽ የሚገቡ ቀድሞ ስለ አብርሽ እና ስለ ሩታ አያውሩ። ልንገርሽ አንድ ጥያቄ፣ እሷ ትታጠፋ የእሷን ዲያባ ልበስ የእሱ ትንሽ ተተገኘች
እኔ ሲጀመር ቪዲዮ አልሰራውም። እንዴት እናንተ ጋር
ኧረ ሂጂ ስሪ ስሪ ማይሸዋማንቺ
ምን የሚሰራ አለ እና አብረሽ ወይት አሉ ምን ትሰሪያለሽ?
ሞልቷል። ፊት ፎቶቸው አለ አይደል እንዴ እየቀናበረች አትሰራም።
እንውረዲ ፋጡማ እንውረዲ። خلاص ደህና
ያላ እኔ ልወርድ ነው። ለማንኛውም የአብርሽ አድናቂ ነኝ። አዎ እኔ አሁን እንትን እላለሁ። ያላ
ኧረ ስራ
እቺ ደግሞ የሩታዬ
ዛህራ እንዴ ሳታወራ ነው ርች ጋር አጣጥበሽኛል። ርች ለማንኛውም አፉ ብያለሁ።
እዚህ ጋር ማለት ነው እሷን ወክሎ ማለት ነው። አንድም ቀን እሱ ጥፋተኛ ነው ብሎ እሱን የሰደቡ የለም። ግን አንዳንድ ጊዜ ስሜታዊ ያደርጋል ታውቃላችሁ።
እኔም ስሜታዊ ሆኜ ነው አንዳንድ ጊዜ እንጂ እኔ ሁለት ወድጃቸው አላውቅም።
ግን እሱን እስከ ዛሬ አንድ ቀን እሷን ወክሎ እሱን የሰደበ ሰው አለ የለም እኮ እስከ ዛሬ። ስለዚህ የሆነ ነገር ሲታይ ደግሞ በቃ ያኔ ለሴትነትሽ ራሱ በቃ ይደብርሻል፣ ያኔ ስሜታዊ ያደርግሻል።
በጣም
እንደዛ ነው እንጂ ለሌላ ነገር አይደለም።
አንጀለኛ ሆኜ እንደው መገን እኔ በምኑ ቀን ነው እንደው እዚህ ውስጥ የገባው?
ትሳደባላችሁ። በቀደም ዕለት prank ያረጋት የወደቀ ጊዜ ተሳርባችኋል። አታስመስሉ እናንተ። ሌሎቹን ገዳፊዎች አታይ፣ ሌሎቹን ገዳፊ አታውም። ዝም በይ አንቺ ባትሳደቢ ሌሎቹ አሉ። ገደላት፣ እንዲህ አላት፣ እንዲህ አላት፣ እንዲህ አላት። የአብርሽን ጦስ ገደል ይዛችሁ ግቡ፣ ገደል ግቡ።
ስሚ እሺ፣ አዳምጪኝ እዚህ ጋር ማለት ነው። በዛን ቀን ሰው አንድ ሁለት ልጆች ነበሩ ያወሩን ተነበሩት። ግን የሆነ ጊዜ ስሜታዊ ያደርግሻል። እሷን ስለሚወዳት ነው። ስለዚህ በቃ እንትን አትበሉ እናንተ አታካብዱ፣ ተረዷቸው እንጂ ስሜታችሁን ምን አድርጎ እሷን ወክሎ መቼ እሱን ዘግዝቆ የሰደቡ ጊዜ አለ የሉም። ሁለቱም ነው የሚያደንቁት እና ያለን ሁላችንም እኮ እናውቃለን። ግን ቢሆንም አንዳንድ ጊዜ ስሜታዊ ያደርጋል የሆነ ነገር።
እኔ ግን አልገባኝ ነገር አለ።
አትፍረዱባቸው።
አልገባኝ ነገር አለ። እኔ ጋር የሚመጡ ልጆችን ብዙ ልጆች አሉና ብዙ ነገሮችን አሉ፣ ግን ውስጥ ስምምነት የለም እንዴ? እኔ ወደ ይሄ ነገር አልገባኝም። ከኛ አድናቂዎች የተለያዩ ሰዎች አሉ እንዴ?
ኧረ የሉም፣ በአንድ ናቸው። Group ውስጥ በ group ውስጥ በአንድ ናቸው።
እኔ ምን አውቃለሁ?
ላላ በአንድ ናቸው። ላላ በአንድ ናቸው። በአንድ ነን። Group እኮ አለ። በአንድ ነን። ልንገርሽ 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 እህቴ አልሐምዱሊላህ የምትይው ልጅ
ሲሰራ የግድ ያን ጥፋቱን መለበሱ የለባቸውም። ይህ ጥፋት አጠፍቶ ብሎ ሲያወሩት ጊዜ ራሱ
አልሐምዱሊላህ የምትይው ልጅ ልንገርሽ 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 አሁን ላታ ማለት ነው እሷ ትታጠፋ አልተናገርሽም። ብዙ ቦታ ይችሻለሁ። አንቺ አልሐምዱሊላህ ብትይ ልጅ እኔ ታላይ አላወራም እሷ።